የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት የህጻናት መርጃ ድርጅት በምህፃሩ ዩኒሴፍና ከሌሎች አጋሮች ጋር በመሆን ይፋ ያደረገው የሴት ልጅ ግርዛትንና ያለዕድሜ ጋብቻን ለማስቀረት ያስችላል የተባሉ የተለያዩ ብሔራዊ የእቅድ ሰነዶችን ነው። ዓለም አቀፍ የሴት ልጅ ግርዛትን ፈጽሞ ያለመታገስ ቀን እየተከበረ ባለበት በዛሬው ዕለት ይፋ የተደረጉት ሰነዶች ለ3 ዓመታት ያህል ዝግጅት ሲደረግባቸው የቆዩ መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል።
ዶክመንቶች ማዘጋጀት ቀላል አይደለም። በጣም ሰፊ ጊዜ የወሰደ ነው። በተጨማሪ ደግሞ እዚህ ቢሮ ላይ ቁጭ ተብሎ ሳይሆን የተሰራው፣ ወደ ታች ተወርዶ የሚመለከታቸውን አካላት ሁሉ በማሳተፍ፣ በተለይ ደግሞ ለጥቃቱ ተጋላጭ የሆኑ የህብረተሰብ ክፍሎችንና እንደዚሁም የሚመለከታቸውን ባለድርሻ አካላት ሁሉ ባሳተፈ መንገድ የተሰራና እስካሁን ያመጣነውን ውጤት የበለጠ የሚያጎላ፣ ወደፊት እንድንሄድ የሚያደርገን document ነው።
የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ዩኒሴፍና የተባበሩት መንግስታት ድርጅት የስነ ህዝብ ጉዳይ ጽህፈት ቤት ዛሬ ባወጡት መግለጫ በኢትዮጵያ የሴት ልጅ ግርዛት እየቀነሰ መሆኑን ጠቅሰዋል። ዕድሜያቸው ከ15 እስከ 29 በሆኑ ሴቶች ላይ ተደረገ ያለውን ጥናት የጠቀሰው መግለጫው በ2016 ዓ.ም 47% የነበረው የሴት ልጅ ግርዛት መጠን እንደ አውሮፓውያን አቆጣጠር አምና በ2024 ወደ 38.9% ዝቅ ማለቱን አመልክቷል። ግጭት ባለባቸው የአገሪቱ አካባቢዎች ትምህርት መቋረጡ ሴት ተማሪዎችን ያለ ዕድሜ ጋብቻን ጨምሮ ማህበራዊ ቀውሶች ሊያስከትሉ ለሚችሉ ሌሎች ልማዶች እያጋለጠ መሆኑን የአሜሪካ ድምፅ በተለያየ ጊዜ ያነጋገራቸው ወላጆች፣ መምህራን እንዲሁም የአካባቢው ባለስልጣናት ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም የሴት ተማሪዎች ተጋላጭነት እየጨመረ መምጣቱን ባለፈው ዓመት መጨረሻ ባወጣው ሪፖርት አመልክቷል። ግጭቶች ምን ያህል ተጽዕኖ እንዳሳደሩ የአሜሪካ ድምፅ የጠየቃቸው በኢትዮጵያ የዩኒሴፍ ተጠባባቂ ተወካይ ማሪኮ ካጎሺማ ተከታዩን መልሰዋል።
Any kind of humanitarian situation affects children, and we would like to ensure to minimize the impact of the humanitarian situation.
ማንኛውም አይነት ሰብአዊ ቀውስ ህጻናትን ይጎዳል እና ሰብአዊ ቀውስ በሴቶችና በወንዶች ልጆች ላይ የሚያደርሰውን ተጽዕኖ መቀነስ መቻላችንን ማረጋገጥ እንፈልጋለን። ማራመድ ያለብን የሚመለከታቸው አካላት ስለ ጉዳዩ ያላቸውን እውቀትና ማህበረሰቡ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቆም በሚደረገው ጥረት የሚያደርገውን ተሳትፎ ማሳደግ ነው።
ሆኖም ያለ ዕድሜ ጋብቻና መሰል ጎጂ ድርጊቶች እየተፈጸሙ ያሉት በሁሉም አካባቢዎች ነው ሲሉ ተጠባባቂ ተወካይዋ ተናግረዋል።
It is happening in the humanitarian situation.
ያለ ዕድሜ ጋብቻ ሰብአዊ ቀውስ ባለበት ሁኔታ ውስጥ እየተፈጸመ ነው። ነገር ግን በመደበኛ ሁኔታ ውስጥም እየተፈጸመ ነው። በአዲስ አበባ እየተፈጸመ ነው። በአፋር እየተፈጸመ ነው። በኦሮሚያም እየተፈጸመ ነው። ስለዚህ አሁንም በመላው ኢትዮጵያ እየተስፋፋ ነው። ስለዚህ ይህ ሰነድ ማድረግ የሚሞክረው የግንዛቤና የባህሪ ለውጥ እንዲኖር መስራት ነው።
ያለ ዕድሜ ጋብቻን ለማስቀረት እንደ መፍትሄ ከተጠቀሱት ተግባራት አንዱ ሴቶችን በመደበኛ ትምህርት ማሳተፍ ነው። ከዚህ አንጻር ግጭት ባለባቸው አካባቢዎች በርካታ ሴቶች ትምህርት ማቋረጣቸውን በተመለከተ የተጠየቁት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በሰነዶቹ ለተቀመጠው ዓላማ መሳካት ሰላም ወሳኝ መሆኑን አብራርተዋል።
ግጭት በሚፈጠርባቸው አካባቢዎች ወይም ደግሞ የተፈጥሯዊ ችግር አደጋዎች በሚገጥሙባቸው፣ ለምሳሌ በቅርቡ የመሬት መንቀጥቀጥ በአፋርና በኦሮሚያ አካባቢ በተከሰተው እስከ 80 ሺህ የሚሆኑ ዜጎች ናቸው ተፈናቅለው ያሉት። በዚህ ጊዜ እንግዲህ በተለይ በጾታን መሰረት ያደረጉ ጥቃቶችም ከትምህርት ቤትም የመውጣት እና የማቋረጥ ምጣኔውን የበለጠ ከፍ ያደርገዋል። ስለዚህ ትልቁ ነገር ዋናው መሰረት መሆን ያለበት ሰላም ላይ መስራት ነው። ግጭቶች ያሉባቸው አካባቢዎች ወደ ሰላማዊ ሁኔታ፣ ወደ ተረጋጋ ሁኔታ እንዲመለሱ የማድረግ የሁሉም ማህበረሰብ ጥረት መኖር አለበት።
ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቀረት መንግስትና መንግስታዊ ያልሆኑ ድርጅቶች ላለፉት ዓመታት የተቀናጁ ስራዎች ሲሰሩ መቆየታቸውን የጠቀሱት ሚኒስትሯ እንቅስቃሴ በተደረገባቸው አካባቢዎች ከሴት ልጅ ግርዛት ነጻ የሆኑ ቀበሌዎችን ማግኘት አስችሎናል ብለዋል። ለአሜሪካ ድምፅ እስክንድር ፍሬው ከአዲስ አበባ።